ከበይነ መረብ ወይም ከኢንተርኔት ጋር ተያይዞ ያሉ እድሎችን እንዲሁም ፈተናዎችን በተመለከተ የሚነሱ ሀሳቦች ላይ የጋራ ግንዛቤ የሚፈጠርበት፣ ለፖሊሲ አውጪዎች የመነሻ ሀሳብ የሚገኝበት የመጀመሪያው ብሔራዊ የበይነ መረብ ወይም የኢንተርኔት ጉባኤ በኢትዮጵያ ተካሂዷል። ብሔራዊ ጉባኤው በቀጣይ ዓመት በህዳር ወር ኢትዮጵያ ለምታዘጋጀው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ መሰረት የጣለ ከመሆኑም ባሻገር በሀገሪቷ በዘርፉ የተጀመሩ የቴሌኮም ሪፎርሞችና የተገኙ ውጤቶችን ለሌሎች ሀገሮችና ባለሀብቶች በማሳወቅ ሀብታቸውን በዘርፉ ኢንቨስት እንዲያደርጉ የሚረዳም ነው ተብሏል።
እንግዲህ ኢንተርኔት governance ሲባል የተለያዩ ባለድርሻ አካላት ቁጭ ብለው ስለ ኢንተርኔት እንዴት መመራት አለበት፣ እንዴት መተዳደር አለበት፣ ምን ምን እድሎች አሉት፣ ምን ምን ፈተናዎች አሉት ተብሎ የሚወያዩበትና ለውሳኔ ሰጪዎች፣ ለፖሊሲ አውጪዎች ሀሳብ የሚሰጥበት ነው። ስለዚህ እነዛ ሁሉ ቁጭ ብለው እንዲወያዩ፣ ኢትዮጵያ ያላትን አዳዲስ ለውጦችን እንዲያዩና ሀገራችን መጥተው invest እንዲያደርጉ ያደርጋቸዋል ማለት ነው። ስለዚህ በኢትዮጵያ ያላትን ኢንቨስትመንት እንዲጨምር ነው የሚያደርገው ማለት ነው። ሌላኛው የተለያዩ ባለድርሻ አካላት እርስ በርሳቸው እንዲተዋወቁ፣ እንዲመካከሩ፣ እንዲነጋገሩ፣ ምናልባት በጋራ መስራት ካለባቸውም አብረው እንዲሰሩ የሚያደርጓቸው ይፈጠራሉ ማለት ነው።
ጉባኤው ኢንተርኔት ለኢኮኖሚያዊ፣ ለማህበራዊና ለልማት የሚሰጠውን ጥቅም ለማረጋገጥ ጠቃሚ ሀሳቦች የሚንሸራሸሩበት ከመሆኑም ባሻገር ለወንጀልና ለጥላቻ ንግግሮች እንዳይውል ለመከላከል ለማስቻል አዎንታዊ ጎኖች የሚታዩበት መድረክ እንደሆነም የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ይገልጻሉ።
ለምሳሌ ከ hate speech ጋር ተያይዞ፣ የሐሰት መረጃ ከማስተላለፍ ጋር ተያይዞ፣ የሰውን መብት ካለማክበር ጋር ተያይዞ የሚደረጉ ሁኔታዎች አሉ። ስለዚህ እነዚህን ሁሉ ባማከለ መልኩ የመረጃ ነፃነትና ግለኝነትንም ባካተተ መልኩ፣ inclusive በሆነ መልኩ መንግስትንም ጨምሮ፣ አገልግሎት አቅራቢዎችንም ጨምሮ፣ ተጠቃሚዎችም እና በኢንዱስትሪ ላይ የሚሰሩ ሌሎች አካላት በሙሉ በአንድ ላይ በመሆን ይህንን ለሀገር እድገት አስፈላጊ የሆነና ዓለምን የሚያስተሳስር የቴክኖሎጂ ውጤት እንዴት እንጠቀም፣ እንዴት ሌሎች ጉዳቶችን አስወግደን የሁሉንም ጥቅም ባስከበረ መልኩ እንጠቀም፣ እንዴት እናስተዳድረው የሚለውን ሀሳብ እያመነጩ ለመነጋገር እጅግ ጠቀሜታ ስላለው ነው በየዓመቱ የሚደረገው ማለት ነው።
የኢትዮጵያ የኮሚኒኬሽን ባለስልጣን በሀገሪቷ የኢንተርኔት አቅርቦትና ጥራትን ከመቆጣጠር ባለፈ ለአገልግሎቱ ተመጣጣኝ ዋጋ ቀርቧል የሚለውንም እንደሚቆጣጠር ዋና ዳይሬክተሩ ያስረዳሉ።
ኦፕሬተሮች አገልግሎት በሚያቀርቡበት ጊዜ ለሚያቀርቧቸው የአገልግሎትና ምርቶች ዋጋ ሰርተው በሚያቀርቡበት ጊዜ ያ ዋጋ የህብረተሰቡን የመግዛት አቅም ያማከለ ነው ወይ? ወጪ ላይ የተመሰረተ ነው ወይ? በተመሳሳይ ሁኔታ ደግሞ ታሪፍ በሚዘጋጅበት ጊዜ መከተል የሚገባቸው የታሪፍ ዝግጅት ሞዴሎች አሉ፣ costing models የምንላቸው። እነዛ ሞዴሎች already ተዘጋጅተዋል። ስለዚህ በህጋዊ መልኩ fair competition እያደረጉ ለህዝቡ ጥራት ያለው አገልግሎት በተመጣጣኝ ዋጋ እንዲያቀርቡ የሚያስችል ቁጥጥር እናደርጋለን ማለት ነው።
በኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት የተዘጋጀው ይህ የመጀመሪያው ብሔራዊ የበይነ መረብ አስተዳደር ጉባኤ በይነ መረብ ለአካታች ልማት በሚል መሪ ቃል መንግስትን ጨምሮ የግሉ ዘርፍ፣ የሲቪል ማህበራት፣ ከፍተኛ የትምህርት ተቋማት፣ ወጣቶች እንዲሁም የቴሌኮም አገልግሎት አቅራቢዎች በተገኙበት ተካሂዷል።